በስንቅም በሌሎችም እዛው በሎጂስቲኮች ማቀበልም ብዙ ወጣቶች ተሳትፎ አድርጓል። ከመከላከያው ድጋፍ ብዙ ጊዜ አስተዋጽኦ አድርገዋል። በስንቅም በራሸንም በማንኛውም ነገር ለሰራዊታችን ደጀን መረጃ በመስጠትም ከፍተኛ አስተዋጽኦ አድርጓል።
ሞራል በመሆን መከላከያ ሰራዊቱ አለንልህ በማለት አግላይ ድረስ በመግባት እዛው እንትን ውስጥ በመግባት የተለያዩ ስራዎችን ሰርተዋል እና ወጣቱ የመንግስት ሰራተኛውም እንደዚህ ያሉ የዘማች ቤተሰቦችን የደረሱ እህሎችን በመሰብሰብ፣ በማጨድ፣ አለንላችሁ በማለት፣ ከጎናችሁ ነን በማለት የተለያዩ አስተዋጽኦችን አበርክቷል።
ወጣቱና አመራሩ በመተባበር ከህዝቡ ጋር አንድነት በመፍጠር መረጃ በመስጠት በየኬላው ሚኒሻው በመያዝ ጁንታው ካራ ምሽግን ሳይደፍር አፍሮ የተመለሰበት ሂደት ነው ያለው። የአካባቢያችን ህዝብ ስንቅ በማቀበል፣ የተመቱ ቁስለኞችን በማንሳት፣ በማግለል፣ ሆስፒታል በማስገባት፣ ይሄ ብቻ ሳይሆን ሆስፒታል እየገቡ በሽተኞችን በመጎብኘት፣ ምግቦችን በማብሰል፣ በማዘጋጀት፣ በመንከባከብ ትልቅ ስራ ሲሰራ ነበር የቆየው።
ካራ ምሽግ ላይ ዋናው የጦር ግንባር የተካሄደበት ስለሆነ በዚህም ይሄ አሸባሪ ቡድን የአማራን ሕዝብ አንገት ለማስደፋት እዚህ ላይ መጥቶ ያው አከርካሪው ተሰብሮ ተበታትኖ እዚሁ ያው መቃብሩ እንደሚሆን ወሎ ላይ እየተረጋገጠ ነው። በዚህ መሰረት እኔ እዚህ የመጣሁት በወጣቱ mobilization የህዝብ ንቅናቄ ለመፍጠር ነው፣ ያን ለማነቃቃት። ስለዚህ ወጣቱ ከፍተኛ ሚና ነበረው።
እዚህ የምታዩት የሞዴል ሰርቪስ መምህራን፣ የአካባቢው ህብረተሰብ፣ የግብርና ባለሙያዎች አንድ ጋር በመተባበር የሚሊሾችን ሰብል እየሰበሰብ እንደሆነ እንደምታዩት ነው ማለት ነው።
ባለቤቴ ዘመቻ ስለሄደብኝ ዛሬ ስንዴ እንትኔ ስለተሰበሰበ በጣም ደስ ብሎኛል። ወጣቶቹም ሁሉም ነገር እየከመሩና እያጨዱ ስለሆነ በጣም ደስ ብሎኛል።